በጣም እድለኞች ናቸው። በነስር አይኒ ክሩም የሚሰሩ ልጆች በሙሉ እድለኞች ናቸው። ይህን የመሰለ ጥሩ ስራ፣ የወደቀ ማንሳት፣ የተቸገረ መርዳት፣ የወደቀ አንስታችሁ ሐኪም ቤት ትወስዳላችሁ፣ ታሳክማላችሁ፣ በሃይማኖቱ ልክ ወስዳችሁ ትረዱታላችሁ፣ ታበላላችሁ፣ ታጠጣላችሁ፣ ከጭንቀት ታወጣላችሁ። በጣም ነው ደስ የሚል ነገር ነው። አሁን የኤልሳ አባት የዛኔ ልዑልን ሲያገኘው ጊዜ ምንድን ነው የሚመስለው የነበረው? መቀመጥ እንኳን አይችልም ነበር። በዊልቸር ነው ሽንት ቤት የሚወስዱት የነበረው። ሰው ነው የሚያበላው ነበረው። ዛሬ እንደዚህ ገና ወጣት የሆነ አስረጅተውት፣ በሽተኛ አድርገውት፣ ልጁ ነጥቀውት፣ ሚስቱ ነጥቀውት፣ መላ ቤተሰቦቹ እንዳያደርገውት፣ እንዳይድን ደግሞ መድኃኒት የሰጡት የሚያኖሩት አባት ነበር። ግን ዛሬ በልዑል እጅ ገብቶ ሐኪም ቤት ሄዶ ታክሞ መድኃኒት ወስዶ ጠበልም ሄዶ ዛሬ እንዲህ ወጣት ሆኖ በማየቴ እኔ በጣም ነው ደስ ያለኝ። በጣም ደስ ብሎኛል። ልዑል በርታልን። ነገም ደግሞ ኤልሳን አግኝተሃት በትዳራችሁ ደስተኛ ሆናችሁ የእሷ አባት ሳይሆን ለአንተም አባት ሆኖ ቁሞ እንደሚድራችሁ ሙሉ ተስፋ አለኝ። ለምን በጣም እንክብካቤ ካሁኑም ያስታውቃል። ባለፈ አይተነው ዛሬ በዚህ ደረጃ ማየት ገና የበለጠ ሕክምና ሲወስድ የበለጠ ስትንከባከቡት ልጁ ቢያገኝ ሚስቱ ቢያገኝ የበለጠ ደህና እንደሚሆን እርግጠኛ ነኝ። ዛሬ እንኳን ጓደኛው ሲያገኝ ምን ያክል ነው ደስተኛ የሆነው? የልብ ጓደኛ ማለት እንደዚህ ነው። ጓደኛው ሲያየው ጊዜ አልቅሶ ወዳጄ፣ እናቴ፣ አባቴ፣ ጓደኛዬ፣ ወንድሜ የሆን ካጥቼ ብለው ሁለታቸውም ሶስታቸውም ከልዑል ጋር እንባቸው መቆጣጠር ነው ያቃታቸው። ሶስታቸውም ተያይዘው ነው ያለቀሱት። ይሄ በውኑ እንዲገናኙ ያደረከው ልዑል ነው። ደግሞ ከልብ የሚዋደሰው ልብ ይነግረዋል የሚባለው ለካ እውነት እኮ ነው። ከሆነ ወዳጅህ ላገናኝህ ነው ስለው ጊዜ አቶ ተፈሪ ይሆናል ነው ያለው። አቶ ተፈሪ ይሆናል፣ እኔ ወዳጅ እሱ እንጂ ሌላ ሰው የለኝም። ወዳጄም አባቴ እሱ ብቻ ነው። ከእሱ ታገናኘኝ ይሆን እና ማን ነው ሌላ ብሎ ነው ጓደኛው። በጣም የሆነ በደስታ ነው ከልዑል ጋር ወደ ኤልሳ አባት ጋር አቶ ተፈሪ ጋር ሄደው። አቶ ተፈሪ ያው ሚስቴ ባትኖር እሞት ነበር። ሚስቴ ናት ተንከባክባ የዚህ ያደረሰችኝ፣ ሚስቴ ናት እንድኖር አደረገችኝ። በዚህ ዓለም ላይ ለመኖር ለዚህ ያበቃችኝ ሚስቴ ናት፣ እንዳልሞት ተንከባክባ አብልታኝ፣ መድኃኒት በስርዓቱ ሰታኝ አለ። ሩታ ነው ህይወት ህይወት ናት እንጂ ህይወቷ በቅርብ ይጠር እንጂ እና ህይወትን ነው ለዚህ ያበቃቸኝ፣ በጣም ነው ማመሰግናት አለ። ህይወት ግን እሱ እንዳይሻለው፣ ጤነኝ እንዳይሆን፣ ሚስቱ እንዳይፈልግ፣ ንብረቱ እንዳይፈልግ፣ አዲስ አበባ ተመልሶ እንዳይመጣ፣ ልጁ እንዳይፈልግ፣ እንዳይድን አድርጋ ነው መድኃኒት የምሰጠው ነበረው። ያ ሁሉ ደግሞ አልተነገረውም ነበር። ሌላ ሌላ ነገር ሚስቱ እንዴት እንዳበደች፣ ኤልሳ እንዴት እንደጠፋች፣ ወንድሙ ለብር ብሎ እንደሸጠው፣ ጓደኛው አቶ ኤፍሬምን ለምን እንደሸጠው ያንዳንዱ ነው የተነገረው ነበረው። ይሄ የህይወትን ጉዳይ ምንም የተነገረው ነገር አልነበረም። በቃ ሚስቴ ናት፣ ሁሌ ሚስቴ ናት ለዚያ በቃችኝ ነው የሚለው ያለው። ሚስቴ ባትንከባከበኝ ነበር የመጀመሪያ ልጆቼ ልጄ እናት ብትክደኝ፣ እቺ ግን ሁሉ ነገር ሆና ተንከባከባኛለች ነው ብሎ የሚያወራው ነበረው። ግን ዛሬ እውነቱ አወቀ። እውነቱ ሲያውቅ ጊዜ ማውራት አቃተው። ለካ በዙሪያዬ መርዝ ከሚረጩ ሰዎች ጋር ነው ወይ የኖርኩት ነበረው? መርዝ ከሚያበሉኝ ሰዎች ጋር ነው ወይ የነበርኩት ነበረው? ለምን በዚህ ልክ ለምን ምን በደልኩኝ? ጥሩ ስራ በመስራቴ፣ የሰራተኞች አባት በመሆኔ፣ የሰራተኞቼ እኩል በመስራቴ ለምን በዚህ ልክ ትጫወትብኛለች? ለብዙ ጊዜ አልቀበላትም ብዬ ነበር። ለምን እሷ ማቃት ድርጅቴ ላይ ስትሰራ ሰራተኛ ሆና ተከባብረን ተዋደን ነው ማቃት እንጂ ከመቼ ደረጃ ደርሶ ለሚስትነት እንደበቃች አላቅም። ግን እኔ በጊዜው እኔ ሚስቴ ልትሆኝ አትችይም ብዬ አፈቅርሃለሁ፣ እወድሃለሁ ስትለኝ እኔ ልቀበላት አልሞከርኩም። ብዙ ጊዜ ፈጀብኝ። ከራሴ ጋር ብዙ ታገልኩኝ። ሚስቴ የት ገብታ ነው እሷ ለእኔ ሚስት ምትሆነው? እንዴት ሊሆን ቻለ? ትላንት ድርጅቴ ላይ ነው የምሰራው ነበረው። ዛሬ እንዴት ሚስቴ ልትሆን ቻለች? በምን ምክንያት ብዬ ከራሴ ጋር ብዙ ታገልኩኝ። ነገር ግን ስትካድመኝ፣ ምግብ ስታበስልልኝ፣ መድኃኒቱ በስርዓት ሰጠኝ፣ ሁሉ እንክብካቤ ስታበዛብኝ፣ እንዴ ከዚህ የበለጠ ምን አለ? ሚስቴ ትታኝ ሂዳለች አይደል እንዴ ብዬ ፍቅሯን ተቀበርኳት። እሺ ብዬ ትዳሬን መስርቼ ከእሷ ጋር የኖርኩኝ ነበር። ግን እሷ ለካ የተጫወተችብኝ ነበር።
ህይወት እንዳልዘራ ያደረገች ነበረ። በቁሜ ገድለኸኝ ነበር። አንተ ባትደርስልኝ ለምን በዚህ ልክ? እኔ ትላንት ሰራተኛ የሆና ድርጅቴ ስሰራ ጊዜ እናት አባት እኮ ነው የሆንኳት ነበረው፣ እንደ አሰሪ አልነበረም። ለምን በዚህ ልክ ልትበድለኝ ቻለች? ለምን በዙሪያዬ ያሉ ሰዎች በዚህ ልክ ሊበድሉኝ ቻሉ? ምን አድርጊያቸው? ምን በድያቸው? ምን ያደረኳቸው ነገር አለ? ምንድነው ጥፋቴ? ለምንድነው አንድ ወዳጅ ያጣሁኝ? ለምንድነው ወዳጆቼ በሆኑ በዚህ ልክ ሊጎዱኝ የተነሳሁት? አንድ ወዳጅ እኔ የሚጠይቅ ሰው የመጣ ሰው የለም። ብዙ ጊዜ ጠብቄ ያለሁ ወዳጆቼ ይመጣሉ፣ ይጠይቁኛል። አንድ ጊዜ ቤተሰቦቼ ያለሁ፣ አንድ ጊዜ ወንድሞቼ ይመጣሉ። አንድ ጊዜ ትክክለኛ ሚስቴ ትመጣለች ብዬ ስጠብቅ ማንም የመጣ ሰው የለም። ከዛ አምኜ ይቺን ተቀበልኩኝ። ግን ዛሬ የምሰማው ነገር ከበደኝ። ብሞት ይሻለኝ ነበር። ምንድነው የኔ ትርፍ? መከራዬ በዛ፣ ስቃዬ በዛ። ደስ የሚል ነገር መሰማው ነገር የለም። መከራ ብቻ ነው መሰማው፣ ስቃይ ብቻ ነው መሰማው ብሎ ነው በቃ አለቀሰ። አሳዘነኝ። ወንድ ልጅ በዚህ ልክ ሲያለቅስ ያሳዝናል። በእርግጥ አሁን ጥሩ ሁኔታ ላይ ነው ያለው። በልዑል እጅ ገብተዋል። ምንም አይሆንም። እሷም ደግሞ የእጇ ታገኛለች። እሷም ምንም ማድረግ አትችልም። ወንድምሽ እህትሽ እገልብሻለሁ ብሎ አቶ ኤፍሬም ሲያስፈራራት ነው። ቢያስፈራራት እኮ ህግ ያለበት ሀገር ነው። ህግ ቦታ ሂዳ እንደዚህ ነገር ያደርገኛል ከዚህ ጉድ አውጡኝ ብላ መናገር ትችል ነበር። እሷ ብሩ ፈልጋ ነው እንጂ ብሩ ገዝቷት ነው እንጂ የኔ ህይወትን በዚህ ልክ ያበለሸችው። ትላንት እኮ ጥሩ አቋም ያለኝ ሰዓት፣ ድርጅቴ በስርዓት የምመራው ሰዓት ለእኔ ለእሷ እንደዚህ አልነበርኩኝ። ለምን በዚህ ልክ ልትከፍለኝ ቻለች? ለምን በዚህ ልክ በደል አደረሰችብኝ? ምን አደረግኳት? እሷን ግን ብር ወዳጅ ስለሆነች ነው ብሎ ነው በጣም ርር ብሎ ነው ያለቀሰው። ግን በመጨረሻ ጓደኛው አግኝቶ ሲያይም ያው ጓደኛው በእርግጥ ጠየቀው፣ እስካሁን ለምንድን ነው ያልፈለከኝ? ምን አድርጊ፣ ምን በድዬ፣ ምንስ ያደረግኩህ ነገር ነበር? ለምንድን ነው ያልፈለከኝ? ለምን አላሳከምከኝም? ፈለግኩኝ፣ ብዙ ነገር አድርጌያለሁ። ሊገሉኝ ደረሱ፣ አስፈራሩኝ። እስኪ እሱን ፈልገህ ብትሄድ ህይወትም አትፈልገው ከሆነ ተፈሪን ፈልግ፣ ተፈሪ አፈላልግ፣ ተፈሪ ሚስት አፈላልግ አሉኝ። መከራ ያየሁኝ፣ ንብረት የተቀማሁኝ፣ መውጣት መግባት አልቻልኩም። ዛሬ አንተም ሳትሞት እኔም ሳልሞት ተገናኝተናል። ፈጣሪ ያለ ሰዓት ተገናኝተናል። አሁን ባለኝ እድሜ ባለን ጊዜ እንድድሯችን ተመልሰን ተጫውተን ከአንተ እኔ ትሻላለህ ከአንተ እኔ እሻላለሁ ብለን አሳክምሃለሁ፣ ከጎንህ እሆናለሁ። የሚቸግርህ ነገር በሙሉ ከጎንህ የምሆነው፣ የድርጅትህ የንብረትህ ሙሉ document እጄ ላይ አለ። ጤናህን ስታገኝ ሙሉን አስረክብሃለሁ። እኔ ምንም እክድህ ነገር የለም። ብዙ ፈለኩኝ፣ ብዙ ወጣሁኝ፣ ብዙ ወረድኩኝ። አቅም አጠረኝ፣ እንዳልንቀሳቀስ አደረጉኝ። በሄድኩበት በሆኑ ይንቀሳቀሱኛል። በመኪና ስገባ በመኪና ይከታተሉኛል። በእግሬ ሲሄድ በእግሬ ይከታተሉኛል። ያለኝ አማራጭ በቃ ቤተሰብ ላይ መቀመጥ ነው። አንተ አጥቼ ሁሉን ነገር አጥቼ ቤቴ ነው ቁጭ ያልኩኝ። አልሞትኩም ተገናኘን፣ አልሞትክም ተገናኝተናል። ስለዚህ አሁን ያለችን እድሜያችን በጥሩ በፍቅር በደስታ ማሳለፍ ነው ያለብን። አንተም ሲሻልህ ድረስ ከጎንህ ነው ያለሁኝ በሁሉ ነገር ብሎ ነው የተናገረው። እንደዚህ አይነት ጓደኛ በአሁኑ ሰዓት ማግኘት በጣም ደስ ይላል። በእርግጥ እነሱ የድሮ ሰዎች ናቸው። ፍቅር ከልባቸው የሚዋደዱ ጓደኛሞች ናቸው። ዛሬ ያ ፍቅራቸው ሳይቀንስ ተገናኝተው ተለቃቅሰው እግሩ ስር ተደፍቶ ይቅርታን ጠይቀው መንገዳቸውን እንዲጓዙ ነው ያደረገው። የዚህ ሁሉ ሰበብ ልዑል ነው። ልዑል እድሜህን እድሜና ጤና አላህ ይስጥህ። ለእናትህ 1000 ዓመት ኑርላት፣ እናትህም ለአንተ 1000 ዓመት ኑርልህ። በዙሪያ ያሉ የኤልሳን አባት የሚንከባከቡ፣ የኤልሳን አባት የሚያክሙ፣ ከአንተም የሚሯሯጡ በሙሉ አላህ ይጠብቃችሁ። ሁሌ እንዲህ ጥሩ ስራ ለመስራት ጀግና ብቁ ሆኑ። ወደፊት እንጂ ወደ ኋላ የሚባል ነገር የለም። ምሰሩት ስራ በሙሉ ፈጣሪ ያግዛችሁ። ኤልሳም ደግሞ በቅርብ ተገኝታ እናቷን በቅርብ ተገኝታ እነዚህ ቤተሰቦች በአንድ ላይ በአንድ ቤታቸው በአንድ ጎጆ መስርተው የሚኖሩ ጊዜ ቅርብ ያርግልን። መቼም የሁላችንን ናፍቆት ነው። ኤልሳም ተገኝታ እናቷም ተገኝታ ቤታቸው ውስጥ ገብተው ከአባቷ ጋር ከእናቷ ጋር በደስታ የምታሳልፍ ጊዜ የማንም ፊት ሳይገርፋት በስነ ስርዓት ከአንተም ተጋብታችሁ ትዳራችሁ መስርታችሁ ልጅ ወልዳችሁ ደስተኛ የምትሆኑበት ከእሷም ቤተሰብ ከአንተም ቤተሰብ ተገናኝታችሁ የምትኖሩበት ጊዜ ቅርብ ያርግልን ኢንሻአላህ።
Bye bye። ሁላችሁም እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።